ሰላም እንደምን አላችሁ ተመልካቾቻችን። በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
ኢየሱስ ክርስቶስ ጌታ ነው። እውነት አዳኝ ነው። ይማር።
አሜን አሜን
አሜን።
ከዚሁ
እኔ አረ እኔ ልሂድ የሰጠን ነገር ይሄ የምንጨብጠው ምናምን አላቂ ዕቃ ምናምን ምናምን አይደለም። የሰጠን ሌላ ነው። ሌላ ሩቅ መንፈስን የሚያድስ በእውነት ክርስቶስ የሚገርም እኮ ነው። እስክደርስ እያለቀስኩ ነው። የእውነት።
ሰው እዛ የምትጫወቱበት የነበረው ሬስቶራንት ውስጥ ወይም ባር ውስጥ ቁጭ ብላችሁ ከዛ ነው የሰማኸው? እዛ ከዛ ሌሊት ሄዳ አንኳኩተህ
እቤት ድረስ። ሳንኳኳ የእውነት እዛ ውስጥ ነኝ።
እያለቀስክ።
አዎ፣ ረቂቅ ነበረች ማለት ሹመቴ ነበረች። እዛ አብረው ነው የሚኖሩት። ማን ነበር የሆነ ሰው ሲከፍ በቃ አልቻልኩም። ምንድን ነው ይሉኛል እየየ በቃ ክርስቶስ ቤት አልነበረውም እና እንደው አያለው አነባለሁ ብዬ እላለሁ መጽሐፍ ቅዱስና እንዴት በቃ አንዱ እንዴት አላየውም ይሄን ነገር በሚልም ነውና።
ተዋናዩ አርቲስት ሰለሞን ቦጋለ ከዚህ በኋላ እኔ ጌታ ኢየሱስ ክርስቶስን አምኜ ተቀብያለሁ ብሎ በግልጽ ከፍጹም ጋር ባደረገው interview ላይ በግልጽ ተናግሯል ማለት ነው። ለክርስቶስ ያለውን ፍቅርና ስለ ክርስቶስም ብዙ ነገሮችን ተናግሯል ማለት ነው። ከዚህ በፊት እንደምታውቁት ሰለሞን ቦጋለ የሚታወቀው በበጎ አድራጎት ስራው እጅግ በጣም ታዋቂ ነው ማለት ነው። ሲበዛም ደግሞ ከራሱ ባይኖረው እንኳን ካለው ነገር አካፍሎ የሚሰጥ ሰው ነው ማለት ነው። ሰለሞን ቦጋለ ኢትዮጵያ ውስጥ እጅግ በጣም ታዋቂ ከሚባሉ ግንባር ቀደም ተዋናዮች መካከል አንዱ ነው ማለት ነው። እሱ ያልሰራቸው ያልተሳተፈባቸው ፊልሞች የሉ። ፊልሞቹም ደግሞ እጅግ በጣም ተወዳጅ ናቸው። እሱ ያለበት ፊልም ተፈልጎ ነው የሚታየው እና በጣም ሰውን በቀላሉ ማሳመን የሚችል፣ በቀላሉ የሰውን ልብ መማረክ የሚችል እጅግ እንቁ ተዋናይ ነው ማለት ነው። እንግዲህ ሰለሞን ቦጋለ ከዚህ በኋላ ዓለማዊ ኑሮ በቅቶኛል፣ ከዚህ በኋላ ጉዞዬን በሙሉ ከክርስቶስ ጋር ማድረግ እፈልጋለሁ። እኔ ከዚህ በኋላ በክርስቶስ አምኛለሁ። እኔ የሚያስፈልገኝ ከዚህ በኋላ ኑሮዬ ከክርስቶስ ጋር ማድረግ ነው። እኔ የሚፈልገው ምንም በከንቱ ነገር፣ በአላቂ ነገር፣ በዕቃ በቁስ፣ በምንም ነገር፣ በመኪና፣ በምንም ነገር ከዚህ በኋላ ተታልዬ እኔ ከክርስቶስ መለየት አልፈልግም። ጉዞዬ ኑሮዬን በሙሉ እዚህ ምድር ላይ እስካለው ድረስ ከጌታ ጋር ማድረግ እፈልጋለሁ ብሎ በግልጽ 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 ተናግሯል። ከዚህ በፊት እንደምታውቁ የአርቲስት ሰለሞን ቦጋለ ሴት ልጅ ክርስቲያን እንደሆነች እና ወይም ደግሞ ወደ ክርስትና ሃይማኖት እንደመጣች ወይም ደግሞ ጴንጤ እንደ ጴንጤ እንደሆነች ጌታ እንደተቀበለች ብዙዎቻችሁ ሰምታችሁ ይሆናል። እሷም ደግሞ ጌታ የተቀበለች በፍቅረኛ አማካኝነት እንደሆነ እሱም አባቷ ከዚህ በኋላ ደግሞ እሷን ተከትሏት ከእሷ ጋር እንደሄደ ነው እና አሁን ሰለሞን ቦጋለ ከዚህ በኋላ ያለው የጥበቡን በሙሉ እውቅናን በሙሉ ለክርስቶስ እንደሚያውል ነው እንግዲህ የሚናገረው። እጅግ በጣም ደስ የሚል ነገር ነው። በንግግሩ ውስጥ አስተውላችሁ ካደመጣችሁ ጥበብ ሁሉ፣ ቁስ ሁሉ፣ መኪና፣ ንብረት ሁሉ ምንድናቸው? አላቂ ናቸው፣ የሚያልፉ ናቸው። ልክ ሰው እንግዳ ሆኖ የሰው ቤት ሲሄድ ልጆቹን ለማስተባበል ዝም ለማስባል በተለያዩ ነገሮችን ፈጥሮ ምናምን የተለያዩ ነገሮችን ፈጥሮ እንደሚያታልል ሁሉ እኛም ጊዜያዊ የሆነ ነገር ነው። እነዚህ ለጊዜ የምንጠቀማቸው አሻንጉሊቶቻችን ናቸው። ለጊዜ መጠቀሚያ ነው እንጂ መኪና ምንም ንብረት ምንም እንዳልሆነ ጊዜያዊ ከዚህ ምድር እስክንሄድ ብቻ ነው። ዘላለማዊ የሆነ የክርስቶስ ፍቅር ብቻ ነው ብሎ በግልጽ ተናግሯል ማለት ነው። እኛ ሰለሞን ቦጋለ እኔ በዚህ ደረጃ ሳገኝ በጣም ደስ ብሎኛል። ድሮም እወድሃለሁ፣ አሁን ደግሞ ይበልጥ ለአንተ ያለኝ ፍቅርና ክብር እጅግ በጣም ጨምረዋል። ተረድተህ ገብቶህ በጫጭታና ሰዎች ብዙ የሆኑበት ወይም ደግሞ ሰዎች በቃ ብንጫጨቡበት ሃይማኖት ምናምን ሳይሆን ራስህ ፈልገህ አምነህ መቀበል እጅግ በጣም ደስ የሚል ነገር ነው። አሁንም በቤቱ ያጽና ለማለት ፈልጋለሁ። የዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ መሆናችሁን አትረሱ። ሰላም ነው ላይ ወዳችኋለሁ። እኔ ወንድማችሁ ስሮች ነበርኩኝ። ቻው።